ዛሬ ቀላል ከማይባል አደጋ ስድስቴ ከሞት ስለተረፈው ሰውዬ ታሪክ ይዤላችሁ በዚህ ቪዲዮ መጥቻለሁ ማለት ነው። ታሪኩን ቪዲዮ መጨረሻው ድረስ እንድሰሙት ጋበዝኳችሁ። ወደ ታሪኩ። ይህም ሰውዬ ፈጽሞ የሰው ልጅ ይተርፋል ከማይባል አደጋ ውስጥ ሲተርፍ ያዩት የአካባቢው ሰዎች የሰፈራችን ኃይለኛው ጠንቋይ በማለትም ይጠሩታል። በዚህም የተነሳ የአካባቢው ነዋሪዎች ሰብሰብ በማለት የሰውየውን ቤት ዙሪያውን በእሳት ይለኩሱበትና ከዛ እሳት ውስጥ ይወጣል ወይንስ አይወጣም በሚል መከታተል ይጀምራሉ። መጨረሻ ላይ ግን ካሰቡት በጣም የተለየ ነገር ነበር የተፈጠረው። አንድ ዓይን እማኝና የቅርብ ጓደኛውም እንደተናገረው የሰው ልጅ ፈጽሞ ዳግም ሊነሳበት በማይችል የህይወት አጋጣሚ ውስጥ ከሞተ በኋላም ጓደኞቹም ሆነ ቤተሰቦቹ የቀብር ስነ ስርዓቱን እያዘጋጁለት ባሉበት ሰዓት እሱ ግን ዳግም ወደ ህይወት በመመለስ ሰዎችን እያወዛገበ እንደሚገኝም ተናግሯል። ሰውየውም እንደተናገረው ከሆነ ሁልጊዜ ሞቼ ስነሳ ሰውነቴ ላይ የተለየ ስሜት ይሰማኛልም ይላል። ወደ ታሪኩም ስመለስላችሁ ይህ ሰው የሚገኘው ታንዛኒያ ውስጥ ሲሆን ስሙም አማኑኤል አዚዝ ይባላል። የሚኖረውም ታንዛኒያ ውስጥም ሲሆን የ40 ዓመት ጎልማሳ ነው። ሲወለድ አንድ ወንድም አንድ እህትም አለው። ነገር ግን አሁን ላይ ከሞት በተደጋጋሚ በመነሳቱ ምክንያት የገዛ ቤተሰቦቹም ሆነ የአካባቢ ነዋሪዎቹ ሊርቁት ግድ ሆኖባቸዋል። እሱም እንደተናገረው ከሆነ ሀብታም ከሚባል ቤተሰብ ውስጥ ፈጽሞ እንዳልመጣና ቤተሰቦቹ እጅግ በጣም ድሃ እንደነበሩም በዛም የተነሳ ትምህርቱ ላይ መግፋት እንዳልቻለም ሲናገር ነበር። እያደገም ሲመጣ ህይወት ይበልጥ እየከበደችው እንደመጣችም ይናገራል። የሆነ ጊዜ ላይም የጉልበት ስራ በሚሰራበትም ወቅት ከባድ አደጋ ይደርስበትናም ወደ ሆስፒታል እንደገባም ይናገራል። አደጋው በደረሰበትም ወቅት ብዙዎች ይህ ሰው የመጨረሻው እንደሆነም ሲያስቡ ነበረ። አደጋው የደረሰበት አካባቢ ላይም የነበሩ ሰዎች በኢማኑኤል ተስፋ ስላልቆረጡ እንደምንም አፋፍሰው ሆስፒታል ይወስዱትና ለዶክተሮች ይሰጡታል። ነገር ግን ዶክተሮቹም የተቻላቸውን ከጣሩ በኋላ ይህ ሰው ተስፋ እንደሌለውና እንደሞተም ይነግሯቸዋል። ወንድሞቹም ሆነ ሌሎች የቤተሰቡ አባላቶችም እንደሞተ ተቀብለውም ነበር። ከዛም ወደ ሬሳ ክፍሉ ይወስዱታል። ነገር ግን እንደተናገረው ከሆነም ከሞተበት እንደተነሳና ከመነሳቱ በፊት ምን እንደተፈጠረ ፈጽሞ እንደማያስታውስም ይናገራል። እንዳጋጣሚ ሆኖ የሬሳ ማቆያ ክፍሉ ክፍት ስለነበርም በመነሳት ከክፍሉ ይወጣል። ነገር ግን ተነስቶ ሲወጣ የተመለከቱትም ሰዎች በድንጋጤ ሲያዩትም ነበር። ከዛም ብዙም ሳይቆይ ለቤተሰቦቹ ይደወልና መጥተው ይወስዱታል። ቤተሰቦቹም የኢማኑኤል መነሳት ቢያስደስታቸውም በሌላ በኩል ደግሞ ፍጹም ያልጠበቁት ነገር ስለሆነባቸው በጣም ደንግጠውም ነበር። ከሆስፒታል እንደወጣም የእሱን ቀብር ለመድረስ ወደ ቤቱም ወይንም ወደሚኖርበት አካባቢ ሲሄዱ የነበሩትም ሰዎች ኢማኑኤልን በተመለከቱት ሰዓት በጣም በድንጋጤ ተሞልተው መሸሽ ይጀምራሉ። እሱም እንደተናገረው ከሆነ ልክ እንዳዩኝ መንፈስ የመጣባቸው ያክል ሲሸሹኝም ነበር ይላል። ኢማኑኤልም በዛን ሰዓት በማላሪያ በሽታ ተጠቅቶም ስለነበር ማንም አጠገቡ የሚንከባከበውም ሰው የለም ነበር። ነገር ግን ህመሙም ይበልጥ እየባሰ ይመጣና ሰዎች ወደ ሆስፒታል ይወስዱታል። ከዛም በሽታው በጣም ካቅም በላይ ይሆንበትና እንዲሁም ከዶክተሮች ቁጥጥር ውጪ ስለሆነ በድጋሚ ዶክተሮቹ ለቤተሰቦቹ ደውለው እንዳረፈ ይነግሯቸዋል። ቤተሰቦቹም ይህንን እንደሰሙ ምንም ጊዜ ሳያጠፉ የሬሳ ሳጥን በመግዛት ወደ ሆስፒታሉ ቀጥታ ይሄዳሉ። ከዛም ያዘጋጁለትንም የሬሳ ሳጥን በመክፈት ወደዛ ውስጥ ያስገቡታል። ኢማኑኤልም እንደተናገረው ከሆነ ኮፈኑ ሲያስገቡት የመንቃት ስሜትና ምን እየተደረገ እንዳለ ማወቅ ጀመርኩኝም ይላል። ከዛም ኢማኑኤልም ብዙ ሳይቆይ ለሁለተኛ ጊዜ ይነሳል ማለት ነው። ቤተሰቦቹም ይህንን ሲመለከቱ ፈጽሞ ማመን አልቻሉም። ከአይምሯቸው በላይም ነበር። ምክንያቱም ይህ የሆነው ለሁለተኛ ጊዜም ነበር። ከዛም ቤተሰቦቹ ይህንን ስላላመኑም ሁለተኛ ጊዜ ኢማኑኤል ሲነቃ ዶክተሮቹን በመጥራት የምር ሰው እንደሆነና በህይወት እንዳለ እንዲያጣሩላቸውም ያደርጋሉ። ከዛም በኋላ ይህ ለሁለተኛ ጊዜ ከተፈጠረ በኋላ አካባቢው ላይ ያሉ ሰዎች ፈጽሞ ኢማኑኤልን እንደ ሰው መቀበል ያቅታቸዋል። በዛም የተነሳ የአካባቢው ነዋሪዎች አካባቢያቸው ላይ ካሉ ጠንቋዮች ጋር ኢማኑኤልን ማወዳደር ይጀምራሉ። እንዲህም እያለ ኢማኑኤል መሞትና መነሳቱንም አላቆመም። ለሶስተኛ ጊዜ የመኪና አደጋ ያጋጥመውና ድጋሚ ይሞታል። ይህም የሆነው በመኪና ጉዞውን እያደረገም ሳለ ያለበት መኪና ነዳጅ ከጫነ መኪና ጋር በመጋጨቱም ነበር። ከዛም ኢማኑኤል አደጋው በጣም ከበድ ያለ ስለነበር ባሁኑ ኮማ ውስጥ ይገባል። ሆስፒታል ውስጥም ሲገባ የገጠመው ነገርም ለየት ያለ ነበረ። ዶክተሮቹም በጣም በተደጋጋሚ ጊዜ ኢማኑኤል ሲነሳ ስላዩት ይህ ሰው ሰው አይደለም ብለው በማመን ሌላ ከጥንቆላ ጋር የተገናኘ ነገር አድርገው ያስቡትም ጀመር። ከዛውንም ይድንና ከኮማ ውስጥ ይወጣል። ኢማኑኤልም ከኮማ እንደወጣ የመጀመሪያ ያደረገው ነገር ከቤተሰቦቹ ውጪ ርቆ መኖር ነበር የመረጠው። ከዛም ራቅ ወዳለ አካባቢ ይሄድና ኑሮውን ይቀጥላል ማለት ነው። ነገር ግን የኢማኑኤል ታሪክ በዚህ ብቻ አላበቃም። በሄደበት ቦታ ሁሌም ሞት የሚከተለው ኢማኑኤል በሚኖርበትም አካባቢ እሳት ለማቀጣጠያ እንዲሆነው ራቅ ወዳለ ጫካ ስፍራ ውስጥ በመሄድ እንጨቶችንም እየለቃቀመም ነበር። ነገር ግን በድንገት ኬት መጣ ያልተባለ አንድ መርዝ ያለው እባብ እዛ አካባቢ ይነድፈውና ኢማኑኤልም የእባቡን መርዝ ወደ ሰውነቱ ይቀበላል ማለት ነው። ኢማኑኤልም ማንም የደረሰለት ስለሌለ እንደምንም ተፍጨርጭሮ ራሱን ወደ ሆስፒታል ይወስዳል። ነገር ግን የወሰደበት ሰዓት ረጅም ስለነበረና የእባቡ መርዝ ሰውነቱ ላይ ተሰራጭቶም ስለነበረ ኢማኑኤልን ሊገለው ግድ ሆኗል። ዶክተሮቹም ኢማኑኤል ሰውነት ውስጥ የእባቡ መርዝ ተሰራጭቶ ስላዩም ተስፋ እንደሌለውም በማሰብ ወደ ሬሳ ክፍልም ይወስዱታል። ነገር ግን በአሁኑ ለየት ያለ ነገርም ነበር የተፈጠረው። ኢማኑኤል በፊት ይነቃበት ከነበረው የጊዜ ገደብ በአሁኑ ረጅም የሆነ ጊዜ ነበር የፈጀበት። የሆነውም ምን መሰላችሁ? ሬሳ ክፍል ውስጥ እንዳለ ሳይነሳ ረዘም ያለ ጊዜም ነበር የወሰደበት። ሰዓታት ብቻ ሳይሆን ቀናቶችም መቆጠር ይጀምራሉ። ይህ ለኢማኑኤል ያልተለመደ ነገርም ነበር። በዚህም ክስተት የተነሳ የአካባቢው ነዋሪዎችና የኢማኑኤል ቤተሰቦች ለኢማኑኤል የመጨረሻ እስትንፋሱ እንደሆነም ነበር ያሰቡት። ምክንያቱም ከዚህ በፊት ይነሳበት ከነበረው ጊዜ በአሁኑ ረጅም ቀናቶች ስለፈጁበትም ነበር። በዛም የተነሳ ሁሉም ሞቷል ብለው ማመንም ይጀምራሉ። የቀብር ስነ ስርዓቱን ለማከናወንም ጉድ ጉድ ማለትም ይጀምራሉ። ነገር ግን ወደ ሆስፒታሉ ደርሰው ኢማኑኤል ወደ ቆየበት የሬሳ ክፍል ውስጥ ሲገቡ ፈጽሞ ያልጠበቁትም ነገር ነበር ያጋጠማቸው። እናም ይህንንም የተመለከተው ጓደኛም ሲጠየቅ እንዲህ በማለትም መልስ ሰጥቷል። የዛን ዕለት አብቅቶለታልም ብለን ነበር አስክሬኑን ለመውሰድ ሆስፒታል የመጣነው። ነገር ግን ነገሮች እንደጠበቅናቸውም አልነበሩም። ቦታው ላይ ስንደርስ ኢማኑኤል በህይወት ነበር ያገኘነውም ይላል። እናም አስክሬን ክፍል ውስጥ 3 ቀን ሙሉ ቆይቶም ስለነበር ይህንን ፈጽሞ አልጠበቅንምም ነበር በማለት ለ interview ላረጉለት አካሎች ቃሉን ይሰጣል። ኢማኑኤል በተደጋጋሚ ከሞት በመነሳቱ ምክንያት አካባቢው ላይ ያሉ ሰዎች ገና ከሩቅ ሲያዩት መሸሽ እንደጀመሩም ጓደኛው ይናገራል። ኢስማኤልም እንደተናገረው ከሆነ ህይወቱ ስለሚከናወነው ነገር እሱም ግራ እንደገባውና ምንም እንደማያውቅም ተናግሯል። እናም ግን አንድ ነገር ብቻ አውቃለሁም ይላል። እሱም ከቤተሰብ አባሎች ውስጥ አያቱ ከዚህ በፊት ለብዙ ጊዜ ሞቶ እንደተነሳም ይናገራል። እናም የሰው ይህ ነገር በፈጣሪ የተሰጠው ልዩ ስጦታም እንደሆነ በማሰብ ተቀብሎትም እየኖረ ይገኛል። በመጨረሻም አካባቢው ላይ ለሚኖሩ ሰዎችም ሆነ እንዲሁም በዙሪያው ላሉ ሰዎች የመጨረሻ መልእክቱንም ያስተላልፋል። ሌሎች ነገሮች ካሉባቸው ሰዎች ጋር በጥሩ ሁኔታ ለመኖርም ሞክሩ። ምክንያቱም አንዳንድ ነገሮች ራሳቸው ከሰውየው ቁጥጥር ውጪ ሊሆኑም ይችላሉ በማለት ለመገናኛ ብዙሃኑ መልእክቱንም አስተላልፏል። ስለ ኢማኑኤል የምታስቡት ነገር ካለ comment ላይ አሳውቁኝ። ታሪኩ ከተመቻችሁ like በማድረግና እንዲሁም ወይንም ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ አዳዲስ ቪዲዮ ስንለቅ እንዲደርሳችሁ ማድረግ ትችላላችሁ። የዛሬው ቪዲዮአችን ይህን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ ቻው ቻው።